ቤተሰቦች እንዴት ናችሁ? ደህና ናቸው። እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ለልቤ ዩቱብ አዲስ የሆናችሁ like፣ subscribe እያደረጋችሁ ተቀላቀሉን፣ አብረን እንደግ እና ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮውን ስታዩ like አትርሱ፣ share አድርጉልኝ፣ አበረታቱኝ። እና ዛሬ በአዲስ ቪዲዮ የመጣሁት ምን ይዤላችሁ መሰላችሁ የመጣሁት? አንዳንዴ የሚያውቁትን ማሳወቅ ጥሩ ነው እና እኔ የማውቀውን ወይም ደግሞ እኔን አልፎኝ እኔን እናንተን ደግሞ እንዳያልፋችሁ እንድትጠቀሙበት ለማሳወቅ ነው የመጣሁት ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ከኢትዮጵያ ወደ ሳውዲ አረቢያም ሆነ ወደ ሌላ ቦታ ስትመጡ account በራሳችሁ መክፈት የምትፈልጉ ልጆች አላችሁ። በራሳችሁ ወይም ውክልና መስጠት የምትፈልጉ ልጆች አላችሁ። አሁን እንደ በፊቱ አይደለም፣ ተቀይሯል። እንትኑ በፊት ይቻል ነበር፣ ውክልና ሰጥቶ እንዲያስመዘግቡ ዝም ብሎ ሰጥቶ መምጣት ይቻል ነበር። አሁን ግን አይቻልም ማለት ነው። እና አሁን የሚቻለው እንዴት ነው፣ በፊትስ እንዴት ነበረ የሚለውን አብረን እናያለን ማለት ነው። ምክንያቱም እኔ አድርጌያለሁ ግን አልተሳካልኝም፣ ተቀይሯል ተባልኩኝ ማለት ነው። እና እሱን አስተካክላችሁ ስትመጡ ወደ ከኢትዮጵያ ስትመጡ በራሳችሁ account ወይም ውክልና ሰጥታችሁ እንዴት መምጣት እንዳለባችሁ አብረን እናያለን ማለት ነው። ብዙ ልጆች በራሳችን ከፍተን መተናል እያሉ ግን በኋላ ሌሎች ሂደው ወኪላቸው ወይም ሌላ ሰው ውክልና የሰጡት ሰዎች ሂደው ሲያዩ አይቻልም ነው የሚባሉት ማለት ነው። እና እንዴት ነው ማድረግ የምንችለው ካላችሁኝ፣ በመጀመሪያ በራሳችሁ ከሆነ ማድረግ የምትፈልጉት በራሳችሁ ማንም ከእናንተ ውጭ ማንም ገንዘባችሁን እንዲያወጣባችሁ የማትፈልጉ ከሆነ ምን ታደርጋላችሁ መሰላችሁ? ይቅርታ፣ መጀመሪያ ከኢትዮጵያ እንዳላችሁ መጀመሪያ የምትሄዱት ውልና ማስረጃ የሚባል ቢሮ አለ። ውልና ማስረጃ ሄዳችሁ ከዛ አጽፋችሁ ፈርማችሁ ለምን እንደሆነ ምን አይነት ውክልና ነው የሚሰጣችሁ። ሙሉ ውክልና ከሆነ ሙሉ ውክልና ከሰጠሽ ያ የሰጠሽ ወኪልሽ ሁሉንም እንትን ማለት ይችላል፣ ማውጣትም ማስገባትም እንደፈለገ ማድረግ ይችላል ማለት ነው። እንዲያስገባልሽ ብቻ ከሆነም እንዲያስገባልሽ አንቺ አስገብተሽ check እንዲያደርግልሽ ስንት ብር እንዳለ ከእንትንሽ ከወረቀትሽ ላይ እንዲያጽፍልሽ ደብተርሽ ላይ እንዲያጽፍልሽ ከሆነ ደግሞ ውክልና እንዲጽፍልኝ ብቻ check እንዲያደርግልኝ ብቻ ብለሽ ጽፈሽ ፈርመሽ የእሱን ስልክ ቁጥር አስገብተሽ ነው የምትሰጪው ማለት ነው። ምክንያቱም ሙሉ ውክልና ከሰጠሽ ሙሉ ውክልና ነው መስጠት የምፈልገው ከሆነ ልክ እንዳንቺ አንቺ እንደምታስወጪው እንደምታስገቢው እሱ ማስወጣት ማስገባት ይችላል። እንደዛ ደግሞ ጥሩ አይደለም። ምክንያቱም አሁን ላይ የሚታመን ሰው የለም። እንደዛ አድርጋችሁ የመጣችሁ ልጆች check ብታደርጉ አሪፍ ነው። ምክንያቱም እነሱ ማውጣትም ማስገባትም ይችላሉ። ሙሉ ውክልና ከሰጠሻቸው እነሱ አንቺ ማለት ነሽ። በእንትን እንደሆነ ደግሞ ሙሉ ውክልና ሳይሆን እንዲያስመዘግቡልሽ ብቻ ከሆነ ግን ወረቀት ላይ ትጽፊያለሽ። የምትጽፊው እኔ ወደ ስራ ወደ ሌላ ቦታ ሊሄድ ስለሆነ እኔ የማስገባውን ብር ይቺ ሴትዮ ወይም እናትም ልትሆን ትችላለች፣ እህትም ልትሆን ትችላለች። ስሟን አስገብተሽ ስልክ ቁጥሯን አስገብተሽ እኔ ስልክ እሷ check እንድታረግልኝ ብቻ፣ ማስወጣትም ማስገባትም አትችልም። Check እንድታረግልኝ ደብተር ላይ እንድታጽፍልኝ ብቻ ብለሽ የእሷን መታወቂያ እስከ ስሟ ድረስ ታስገቢያለሽ ማለት ነው። እሱን ካስገባሽ በኋላ እንትን ሁሌም አንቺ ሌላ ቦታ ሆነሽ ብርሽን ስትልኪ እሷ ሂዳ check ስታደርግ ሁሌም እሷ check ስታደርግ ወረቀቱ አለ። ጽፈሽ ያስገባሽ ወረቀት ኮምፒውተር ላይ ይቀመጣል። ወረቀቱን አንቺ ይዘሽ ስትሄጂም ወረቀቱ ኮፒው ኮምፒውተር ላይ ይቀመጣል። እሷ check ልታደርግ ስትሄድ ሁሌም ያ ወረቀት አለ ማለት ነው። መጀመሪያ የሚወጣው እሱ ነው። እኔ ምን አደረኩ መሰላችሁ? ወደዚህ ልመጣ ስል በራሴ እንትን እንዲሉልኝ check እንዲያደርጉልኝ ብቻ ማለት ነው። Check እንዲያደርጉልኝ ብቻ እኔ ሳስገባ እነሱ ሂደው check አድርገው መግባትና አለመግባቱን ከዛ እንዲያጽፉልኝ ወረቀት ላይ ማድረግ እፈልጋለሁ አልኩኝ። ከዛ ይሄን ማድረግ የምትችይው ሂደሽ ውልና ማስረጃ ነው አንዱ ማለት ነው። አንዱ ባንክ ቤት የሚሰራው ልጅ ንግድ ባንክ ነው ባንክ ቤት የሚሰራው፣ ሂደሽ ውልና ማስረጃ ነው ይሄን ማድረግ የምትችይው፣ እዚህ አይቻልም አለኝ። እሺ ብዬ ልወጣ ስል አንዷ ምን ሆነሽ ነው አለችኝ። እሷም እዛው ንግድ ባንክ ነው የምትሰራው። ምን ሆነሽ ነው ስትለኝ እንደዚህ እንደዚህ ወደ ስራ ሌላ ሀገር ልሄድ ስለሆነ እኔ ሳስገባ ሰው check እንዲያደርግልኝ ውክልና ውልና ማስረጃ ቢሮ ሊሄድ ስላት፣ ሙሉ ውክልና ነው እንደምትሰጪው? ለምን ሙሉ ውክልና ትሰጫለሽ? ሙሉ ውክልና ከሰጠሽ ያስገባሉ ያስወጣሉ፣ አንቺ ለፍተሽ ኪሳራ ትቀሪያለሽ እኮ አለችኝ። እና እንዴት ይሻላል ስላት ዝም ብለሽ ሙሉ ውክልና ሂደሽ ሙሉና ማስረጃ ከሄድሽ ሙሉ ውክልና ነው የምትሰጪው። ሙሉ ውክልና አትስጭ፣ እንድታስወጣልሽ እንድታስገባልሽ ሳይሆን አንቺ ስታስገቢ check እንድታደርግልሽ አንቺ ከዚህ ወረቀት ጽፈሽ አስገቢ፣ ውልና ማስረጃ ግዴታ መሄድ አይጠበቅብሽም። ይሄ ሙሉ ውክልና አይሰጥም ስላልሆነ ውልና ማስረጃ መሄድ አይጠበቅብሽም አለችኝ። ከዛ እንዴ እንደዚህ ይቻላል እንዴ ስላት አዎ አለችኝ። ከዛ ሂጄ ተመልሼ ሰውየውን ጠየኩት። ቅድም መልሶ ሂጅ ውልና ማስረጃ ያለኝ ሰውዬ ማለት ነው። እሱን ስጠይቀው አረ እንደዚህ አይቻልም አለኝ። አገናኟቸው ሁለቱን ማለት ነው። እሷ እንደዚህ ብላኛለች ስለው ከዛ ተመካከሩና ይቻላል አላት። አዎ ይቻላል፣ ምክንያቱም ሙሉ ውክልና መስጠት አይደለም የምችለው check እንዲያደርጉላት ብቻ ስለሆነ ጽፋ ማስገባት ብቻ ነው አለች። ከዛ okay ብለን ሄድን። ሂጄ እዛው ጽፋ ይሄ እንደዚህ እንደዚህ ላይ ጻፊ ያለችኝ የ sister ኤን እንትን አስገባውኝ። ምንድነው ስልክ ቁጥሯንና እንትኗን ኮዷን የንግድ ባንክ እሷ ሁሉንም የእሷን ስሟን እስከ መታወቂያዋ ድረስ ማለት ነው። ከዛ አስገባውኝ እዛ ፈረምኩኝ። ፈርሜ እንትን አልኩኝ። እሷ አልፈረመችም፣ እኔ ብቻ ነኝ የፈረምኩት። ፈርሜ እዛው በእንትን ኮምፒውተሩ ላይ ያስቀመጡት ማለት ነው። ከዛ ኮፒውን ሰጠችኝ፣ ወረቀቱን ሰጠችኝ። ኮፒውን እዛው አስቀረችው። ከዛ በሌላ ጊዜ check ላድርግ እኔ ልመጣ ትንሽ እንደው ብቻ በሁለተኛው ቀን በሶስተኛው ሂጄ check ላድርግ ብዬ ሄድኩኝ። ከዛ ሲሄድ አስገብቼ ከዛ ሂጅና sister ኤን ሂጅና አንቺ እስኪ ስንት ብር እንዳለ ማየት ይችላሉ አይችሉም ብዬ እሷ ሂዳ እንትናለች ማለት ነው። አዩላት፣ እኔ እዛ እያለሁ አዩላት፣ እንደዚህ እንደዚህ ነው አሏትኝ። ከዛ እኔ ወዲያው መጣሁኝ ማለት ነው። ወዲያው መጥቼ ሌላ ጊዜ እስኪ ሂጂ check አድርጊ ስላት check አድርጊና ይቻላል አይቻልም የሚለውን እናያለን ብያት ሄደች። ከዛ ስትሄድ ምንድን ነው ያሏት? አይ ይሄ ሙሉ ውክልና ስላልተሰጠሽ አንቺ ማየት አትችይም። እንግዲህ እንደ ባንኩ ይለያያል። አንደኛው ባንክ ችግር የለም ብሎ አዩላት፣ አንደኛው ደግሞ አይቻልም፣ ይሄ ሙሉ ውክልና አልተሰጠሽም፣ በዛ ላይ ደግሞ የተጻፈው በእስክሪብቶ ነው፣ ይሄ የእጅ ጽሁፍ ነው የኮምፒውተር ጽሁፍ አይደለም ነው ያሏት ማለት ነው። እንግዲህ አስቡት በየአካውንቱ በየባንክ ቤቱ የተለያየ ሰው አለ። ቢያዩልኝ ምንም ችግር የለውም ግን እንደዚህ አሏት ማለት ነው። ከዛ ስትላቸው አይ አይቻልም፣ እንደውም በዚህ ባታስገባ ይመረጣል፣ ምክንያቱም ሙሉ ውክልና የለሽም፣ check የሚያደርግ ሰው ከሌለ ደግሞ ከባድ ነው፣ በዚህ እንዳታስገባ ንገሪያት ብለው እንትን አሏትኝ ማለት ነው። እና እንደ አካውንቱ የተለያየ ሰው አለ። እኔ ደግሞ አንድ የንግድ ባንክ እዚህ ሁኜ እንደዛ ሲሏት sister ኤን እዚህ ሁኜ ንግድ ባንክ የሚሰራ ልጅ አውቅ ነበር እና ጠየኩትኝ። እንደዚህ እንደዚህ ተባልኩኝ አይቻልም ተባለ፣ ለምንድን ነው ስለው፣ አዎ አሁን እኮ ታግዷል ይሄ ነገር ሙሉ ውክልና ካልሆነ እንደዚህ አይነት ነገር አይቻልም አለኝ ማለት ነው። ግን እሱ ሲያይልኝ እንትን ነው አለ ሙሉ ውክልና ሳይሆን የጻፍኩት ወረቀትም ሁሉም አለ ስንት ብር እንዳለው ምናምን ሁሉ እሱ አየልኝ ማለት ነው። እና እንደዚህ አይነት እንትን ህግ አዲስ ስለመጣ ምንድነው ማድረግ ያለባችሁ እናንተ ገና ከኢትዮጵያ ስትመጡ ከቻላችሁ ሙሉ ውክልና ነው መስጠት የምትችሉት። ሙሉ ውክልና ሄዳችሁ ማስወጣትም ማስገባትም ይችላል። እንግዲህ ያ ሰው ሙሉ ውክልና የሰጣችሁ ሰው ማስወጣትም ማስገባትም ይችላል። ካልሆነ ደግሞ ውልና ማስረጃ ሄዳችሁ በኮምፒውተር አጽፋችሁ የሰውየውን የምታስገቡለትን ሰውዬ መታወቂያውንም የእሱን ፊርማ ያስፈልጋል። አስፈርማችሁ መታወቂያ እንትን ብላችሁ አትማችሁ በኮምፒውተር ተጽፎ እዛው ጽፎ ይሰጣችኋል። በኮምፒውተር ወስደው ንግድ ባንክ ያስገቡታል ማለት ነው። እንዲያስገባና እንትን check እንዲያደርግ ብቻ እኔ ሳስገባ check እንዲያደርግልኝ ብቻ ብላችሁ ትጽፋላችሁ። ከዛ ሄዳችሁ በኮምፒውተር የተጻፈ ስለሆነ ውልና ማስረጃን ፊርማ ስላለበት ይቻላል ማለት ነው። የእኔን እምቢ ያሉኝ ውልና ማስረጃ እንትን የለበትም፣ ፊርማ የለበትም፣ የኔ ብቻ ነው። የ sister ኤም እንትኗ ፊርማ የለበትም። እኔን በዛ ምክንያት ነው ያገዱኝ። አንደኛ ፊርማ የለበትም የ sister ሽ፣ ሁለተኛ ደግሞ በኮምፒውተር አልተጻፈም፣ ውልና ማስረጃ አልሄድሽም ነው ያሉኝ ማለት ነው። እና እንደዚህ አይነት እንትን ስላለ ከመምጣታችሁ በፊት ሂዳችሁ የምታስገቡለትን ሰውዬ ይዛችሁ መታወቂያም ይዛችሁ፣ እሱ ግዴታ መሄድ የለበትም ግን መታወቂያ ያስፈልጋል ይመስለኛል ውልና ማስረጃ ሲሆን እዛ ሂዳችሁ check እንዲያደርግላችሁ ብቻ ሰጥታችሁ መመለስ ትችላላችሁ። ግን እንትኑን book አንዳንዶቹ book ኡን ብቻ ለእነሱ ሰጥታችሁ የምትመጡ አላችሁ። ምንም ውክልናም ሳትሰጡ ሙሉ ውክልናም ሳትሰጡ ዝም ብላችሁ ወረቀቱን ብቻ ለእነሱ የምትሰጧችሁ አላችሁ። ወረቀቱ ምንም አይጠቅምም፣ ምንም አይጠቅምም ማለት ነው። ውልና ማስረጃ ሂዳችሁ ግዴታ እንትን ማለት አለባችሁ፣ ማስፈረም አለባችሁ። እኔ እንኳና እንደዛ አድርጌ ጽፌ አስገብቼ መጥቻ አይቻልም ነው ያለኝ። ምክንያቱም አልሄድኩኝም ውልና ማስረጃ ሂጄ ቢሆን ሙሉ ውክልና ባይሆንም check እንድታደርግልኝ ብቻ ይሰጣት ነበር ማለት ነው። ይቻል ነበረ። ግን አሁን እንትኑ ተቀይሯል። ጠየኩኝ እኔ ተቀይሯል፣ እንደዚህ አይደለም አሁን። በፊት ይቻል ነበር፣ አሁን ግን አይቻልም አሉኝ ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ። ብዙ ልጆች እንትን እኔ እኮ ወረቀቴን ሰጥቼ ነው የመጣሁት check ማድረግ አይችሉም እንዲህ የምትሉ ልጆች አላችሁ። እንደዛ አይቻልም፣ አይቻልም። መጀመሪያ ሂዳችሁ ከኢትዮጵያ ከመምጣታችሁ በፊት ውልና ማስረጃ ሂዳችሁ መስጠት ትችላላችሁ። ይሄን ማድረግ ያልቻላችሁ ልክ እንደኔ ደግሞ እንትን ሳታስተካክሉ የመጣችሁ ደግሞ ምን ታደርጋላችሁ መሰላችሁ? በእናትሽ ወይም በአባትሽ እንትን ትያለሽ። በእናትሽ ወይም በአባትሽ ያንቺ መታወቂያ እዛ ኢትዮጵያ ካለ ማለት ነው፣ ኢትዮጵያ ካለ ወይም ኮፒ ካለሽ በሁለት መክፈት ትችያለሽ። በሁለት ከከፈትሽ ሁለታችሁ ካልሆናችሁ ማውጣት አትችሉም። ከእናትሽ ጋር ወይም ከአባትሽ ጋር ከከፈትሽበት ሰው ጋር ከሆነ ለሁለት ያንቺ መታወቂያ ተልኮ በመታወቂያሽ መክፈት ይቻላል። ጉርድ ፎቶ ልከሽ ማለት ነው። በሁለት አድርጋችሁ እንደዛ አድርጋችሁ መጠቀም ትችላላችሁ። ብራችሁን እንዳትበሉ፣ ምክንያቱም አሁን ላይ ብዙ ከባድ ነገር እየሰማን ነው። ብዙ ነገር አለና ራሳችሁን ጠብቁ። ገንዘባችሁን የለፋችሁበት የለፋንበት ስለሆነ ልንጠነቀቅለት ይገባል። ስትልኩ እያያችሁ እዛ ሄዳችሁ በደንብ የሚይዝ ሰው ከሌለ ብራችሁ ካልተያዘ እናንተ ብትለፉ ምንም ዋጋ የለውም እና እንደዛ አድርጋችሁ መጠቀም ትችላላችሁ። አይዟችሁ ደግሞ በርቱ፣ ሁሉም ይስተካከላል። እና ለዛሬ የነበረን ቆይታ ይህንን ይመስላል። ማስተካከል ካለባችሁ አስተካክሉ። በነገርኳችሁ መሰረት በሁለት መክፈትም ትችላላችሁ። ካልሆነ ደግሞ ለምታምኑት ሰው መላክ አለባችሁ ማለት ነው። ያኔ ብራችን ሲኖር ነው እኛ ራሱ ስራው የሚሰራን። ይህን እንደዚህ እኮ አለ ብለን ነገ ይህን ላይ እንደርሳለን ብለን ተስፋ ስለምናደርግ ነው። እና ብራችሁን አትበሉ፣ ያዙ፣ ብራችሁን ቆጥቡ። ለሆነ ላልሆነ ነገር አታጥፉ። ምክንያቱም ነገ የሚሆን አይታወቅም። ነገ መድከም አለ፣ መታመም አለ፣ ሁሉ ነገር አለ እና ቢያንስ በምንችለው አቅም ልንጠነቀቅ ይገባል። በሉ ሰላም ሁኑልኝ። አመሰግናለሁ።